ግንቦት 21 ሕይወታችንን እንዴት እንጥላ? እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ሕይወቱን የሚወድ ያጣታል፣ በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል። ዮሐንስ ወንጌል ምዕራፍ 12 ከቁጥር 24 እስከ 25። ሕይወቱን የሚጠላ ግን ለዘላለም ሕይወት ይጠብቃታል ማለት ምን ማለት ነው? ይህ ማለት ቢያንስ በዚህ ዓለም ስላለው ሕይወታችሁ አብዝታችሁ አታስቡም ወይም አትጨነቁም ማለት ነው። በዚህኛው ሕይወታችሁ ምንም ቢፈጠር ያን ያህል ግድ አይላችሁም። ሁሉ ነገራችሁ እዚህ ምድር ላይ በሚፈጠረው ነገር አይንጠለጠልም። ሰዎች ስለ እናንተ ጥሩ ቢያወሩ ምንም አይደለም። ቢጠሏችሁ ምንም አይደለም። ብዙ ሀብት ቢኖራችሁ ምንም አይደለም። ምንም ባይኖራችሁም ምንም አይደለም። ብትሰደዱ ወይም ውሸት ቢወራባችሁ ምንም አይደለም። ታዋቂ ብትሆኑ ወይም ማንም ባያውቃችሁ ምንም አይደለም። በእርግጥ ከክርስቶስ ጋር ከሞታችሁ እነዚህ ሁሉ ነገሮች ምንም አይደሉም። የኢየሱስ ንግግር ግን በዚህ አያበቃም፣ ከረር ያለ ነው። እያዘዘን ያለው ያለ ፍላጎታችን ወደ እኛ የመጡ ሁኔታዎችን እንድንታገስ ብቻ ሳይሆን እርሱን መርጠን እንድንከተለው ጭምር ነው። የሚያገለግለኝ ቢኖር ይከተለኝ ይላል ዮሐንስ ወንጌል ምዕራፍ 12 ቁጥር 26። ወዴት? እርሱ እየሄደ የነበረው ወደ ጌተሰማኒና ወደ መስቀሉ ነበር። ኢየሱስ ከእኔ ጋር ስለሞታችሁ ነገሮች ቢከብዱባችሁ እንኳን አታካብዱ እያለን አይደለም። እርሱ እያለን ያለው ከእኔ ጋር ለመሞት ምረጡ፣ እኔ መስቀሉን እንደመረጥኩ እናንተም በዚህ ዓለም ያላችሁን ሕይወት ለመጥላት ምረጡ ነው። ሊከተለኝ የሚወድ ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ ሲል ይህን እያለ ነው። ማቴዎስ ወንጌል ምዕራፍ 16 ቁጥር 24። መስቀሉን እንድንመርጥ ይጠራናል። መስቀል ላይ የሚደረገው አንድ ነገር ብቻ ነው፣ ሰው ይሞትበታል። መስቀሉን መሸከም ማለት የስንዴ ቅንጣት መሬት ላይ ወድቃ እንደምትሞት እንደዚያው መሞት ማለት ነው። እናም ጥሪው ይህ ነው፣ መስቀሉን ምረጡ። ግን ለምን? መልሱ ለወንጌል አገልግሎት የተለየ ቆራጥነት እንዲኖረን ነው። ጳውሎስም እንዲህ ብሏል፣ ከጌታ ከኢየሱስ የተቀበልሁትን ሩጫዬንና የእግዚአብሔርን የጸጋ ወንጌል የመመስከር አገልግሎቴን ብፈጽም ለእኔ ሕይወት ከምንም እንደማይቆጠር እንደ ከንቱ ነገር ናት። ሐዋርያት ሥራ ምዕራፍ 20 ቁጥር 24። ጳውሎስ እንዲህ እያለ ይመስላል፣ ለከበረው የእግዚአብሔር ጸጋ እስከኖርኩ ድረስ እኔ ምንም ብሆን ምንም አይደለም። እኛም እንዲህ የምንልበት ጸጋ ይብዛልን።